بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ ወረቲል ቁርአነ ተርቲላ የተሰኘው የተጅዊድ ትምህርት የምንማርበት ፕሮግራማችን ነው። ኢንሻአላህ ዛሬ ክፍል 5ን ይዤላችሁ ቀርቤያለሁኝ ማለት ነው። ኢንሻአላህ እንግዲህ ኢንሻአላህ የቁርአን ሽልማት ጌጥ የሆነውን ተጅዊድን እየተማማርን እንገኛለን። አልሐምዱሊላህ ይህ በጣም ትልቅ እድል ነው። ብዙዎቻችሁ እንግዲህ አሕካመ ተጅዊድን ለመማር ዝግጅት እንዳደረጋችሁ ብዙዎቻችሁ እንግዲህ በውስጥ መስመር እየነገራችሁኝ ነው። ከ group ውጭ ያሉም አያሌ እህት ወንድሞች ፕሮግራሙን እየተጠቀሙበት እንደሆነ መረጃዎች ደርሰውኛል። ኢንሻአላህ ጀዛኩሙላሁ ኸይራ። ሁላችሁንም እየሰራን ባለነው ስራ አላህ ስብሓነሁ ወተዓላ ትክክለኛውን ምንዳ ይመንዳን። ለእኔም ዱዓ አድርጉልኝ ኢንሻአላህ። ዛሬ ኢንሻአላህ በቀጥታ የምንገባው ወደ የተጅዊድ ህግጋቶች ነው የምንገባው። ዛሬ ኢንሻአላህ በጣም ወሳኙን ነገር ነው የምንጀምረው። ሁላችሁም ከአሁኑ ጀምሮ በጥንቃቄ ለመማር የተማራችሁትን ቁርአን ላይ የገባችሁ ተግባራዊ ለማድረግ ጥረት እንድታደርጉ ኢንሻአላህ ግብዣ ነው ማለት ነው። ስለዚህ በተቻለ መጠን በአህሉል ቁርአን group ላይ በተጅዊድ ቁርአን እየተማማርን ወደ ሱረቱል ከውሰር ደርሰናል። ስለዚህ እዚያ ሱራ ድረስ እንግዲህ የተማርነውን ሁላችንም ተግባራዊ ማድረግ ይኖርብናል። ስለዚህ ኢንሻአላህ ሁላችሁም በተቻለ መጠን ይህንን ፕሮግራም ተግባራዊ እንድታደርጉ አለይኩም ነው የምለው። አሕካሙ ኑን ሳኪነቲ ወተንዊን፣ የኑነ ሳኪናና የተንዊን ህጎች ይላል እንግዲህ የዛሬው ትምህርታችን። እንግዲህ ሁላችንም እንደምናውቀው ኑን 24ኛዋ የአረበኛ ፊደል ነች። በሂጃኢያ ሁላችንም እንግዲህ ገና ቁርአን ስንጀምር እንደቀራ ነው ማለት ነው። ስለዚህ ይህቺ ኑን በቁርአን ውስጥ እንግዲህ ሱኩን ሆና ስትመጣ ራሱን የቻለ ህግ አለው ማለት ነው። ሱኩን ስንል እንግዲህ በቅድሚያ ምንድን ነው ኑነ ሳኪና ተንዊን የሚለው ነው እየተማርን ያለ ነው። እና ሱኩን ስንል ምን ማለት ነው? ሱኩን ማለት እንግዲህ አንደኛ ከሐረካ እያገለለች ነች። እንዲሁም በንግግርም ሆነ በጽሁፍ ስንቀጥልም ሆነ ስናቆም የምናገኛት ምልክት ነች። እንዲሁም አገባቧን በተመለከተ በቃላት መካከልና መጨረሻ፣ በስም፣ በፊዕል፣ በግስ፣ በሐርፍ ላይ ትገኛለች ማለት ነው። النون الساكنة هي التي لا حركة لها፣ ለእሷ ሐረካ ምልክት የላትም። እንግዲህ ሐረካ አይነቶች ውስጥ ከስራ፣ ዶማ፣ ፈትሓ እነዚህ ሶስት ሐረካዎች ናቸው። እነዚህ ነገሮች ወሳኝ ነገሮች ናቸው። ሐረካ ሲባል እነዚህን ሶስት ነገሮችን እንደሚይዝ ሁላችንም ልናውቅ ልንማር ይገባናል ማለት ነው። هي التي لا حركة لها ሐረካ የሌላት ማለት ነው። كنون من عن፣ ልክ ሚን ዓን የሚሉት ፊደላቶች ላይ ሐረካ የሌላቸው ነጥቦች ናቸው። ቁርአን ላይ እንግዲህ ብዙ ቦታዎች ላይ ማረጋገጥ እንችላለን ማለት ነው። ሐረካ የላቸውም። ለምሳሌ ሚነ፣ ሚኑ፣ ሚኒ ሆኖ አልመጣም። የሚመጣበትም አግባብ አይኖርም። ይሄ ሚን የሚለው ቃል በሐረካ አይመጣም ማለት ነው። ዓን የምንትለዋም እንደዚሁ ብዙ ጊዜ በመስተዋድድ መልክ ከሆነ የሚመጡት ዓኒ፣ ዓኑ፣ ዓነ፣ ዓነ። ለዚህ እኮ ነው ቁርአን ስትቀሩ ዓን የሚለውን አነ ብላችሁ አትቅሩት የምንለው እንዳይበላሽ ማለት ነው። ሐረካ የለውም ማለት ነው። ወተኩኑ ይች ኑነ ሳኪና ብዙ ጊዜ እንግዲህ የምትሆነው في الاسم በስም ላይ ትገኛለች። والفعل በግስ ላይ፣ والحرف ልክ ሚን ዓን የሚሉት መስተዋድዶች ላይ፣ وتكون وسطا وطرفا ኑነ ሳኪና ደግሞ ሁሌም የሚኖረው መካከል ላይና መጨረሻ ጫፍ ላይ ነው። መጀመሪያ ላይ አይኖርም፣ አይመጣምም ፈጽሞ ማለት ነው። ምክንያቱም በሱክን ስለማይጀምር ማለት ነው። ለምሳሌ መጀመሪያ ላይ እናርገው ብንል አይሆንም። ለምሳሌ በስም እንየው ብንል መስጂድ የሚለው ስም ነው። ስለዚህ አሁን መስጂድን በስኩን እንጀምር ብንል ይበላሽብናል። መስጂድ ይሆናል፣ ም ብለን ነው የምንጀምረው ማለት ነው። ይሄ ትክክል አይደለም፣ ስህተት ነው ማለት ነው። ስለዚህ በስምም ላይ መጀመሪያ አይመጣም ማለት ነው። በፊዕል ላይ አሁን ቃለ የሚል አለ። ቃ ፈትሐ ሆኖ ነው የመጣው። ነገር ግን በሱኩን አድርገን እንጀምረው ብንል ቅለ ሊሆን ነው ማለት ነው። ቅለ፣ ይሄም የዚህ አይነት አረበኛ ቃል የለም ፈጽሞ ማለት ነው። አሁንም ግሶች ወይም ፊዕሎች በሱኩን አይጀምሩም ማለት ነው። ሐርፍ እንግዲህ ቅድም ያየናቸው ሚን፣ ዓን አለ። ዓን የሚለውን ዕን ብለን፣ ሚን የሚለውን ምን ብለን ብንጀምር እነዚህም ከአረበኛ ፊደሎች ውጭ፣ ከአረበኛ ሐርፎች ውጭ ሆኑብናል ማለት ነው። ስለዚህ በጠቅላላው በአረበኛ ቋንቋ ሕግ ማንኛውም ስምም ይሁን ፊዕልም ይሁን ሐርፍ በሱኩን አይጀምርም የሚለውን ትልቅ ግንዛቤ ሁላችንም ልንይዝ ግድ ይለናል ማለት ነው። በመሆኑም ኑነ ሳኪና ይህን ያክል ተጽዕኖ አላት ማለት ነው ቁርአን ላይ። ሌላው ሁለተኛው አሕካም የተንዊን ህግ ነው። ተንዊን ማለት እንግዲህ በ28ቱም የአረበኛ ፊደላቶች ላይ ሁለት ፈትሓ ወይም ፈትሐተይን፣ ከስረተይን ሁለት ከስራ፣ እንዲሁም ደመተይን ሁለት ደማ ሲመጣ ነው። ሁለት ደማ ሆኖ፣ ሁለት ከስራ ሆኖ፣ ሁለት ፈትሓ ሆኖ ሲመጣ ይህንን ህግ ምን እንለዋለን? ወይም ይህንን ባህሪ፣ ይህንን አመጣጥ ምን እንለዋለን? በተጅዊድ ህግ ተንዊን እንለዋለን። ሌላ ኢንሻአላህ የተንዊን ብቸኛ ባህሪ በስም ብቻ ላይ ብቻ የምትመጣ መሆኗ ነው። በቃላት መጨረሻም እንደዚሁ መምጣቷ ልዩ ባህሪ ያደርጋታል ማለት ነው። ከኑነ ሳኪና የምትለይበት ትልቁ ባህሪ አንደኛ ተንዊን በስም ብቻ ላይ የምትመጣ ነች። እንደዚሁም በቃላት መጨረሻ እንጂ በቃላት መካከል መምጣት፣ መጀመሪያም እንደዚሁ መምጣት እንደማትችል ግንዛቤ ልትወስዱ ይገባል ማለት ነው። ኑነ ሳኪና ግን በስም፣ በፊዕል ማለትም በግስ፣ በሐርፍ ላይ እንደምትመጣ፣ መካከልና መጨረሻ ላይ እንደምትመጣ መጀመሪያ አካባቢ ላይ ነግሬያችኋለሁኝ። ይህንን ልዩነታቸውን በሚገባ ልናውቅ ይገባናል ማለት ነው። ما هو التنوين؟ والتنوين هو وهو نون ساكنة زائدة تلحق آخر الأسماء لفظا። ተንዊን ማለት ኑነ ሳኪና የሆነች ነች። زائدة ጭማሪ የሆነች፣ تلحق የምትለጠፍ፣ የምትጠጋ፣ የምትገኝ የሆነች፣ የት? آخر الأسماء لفظا በንግግር ጊዜ ነው። በንግግር ጊዜ፣ በለፍዝ ጊዜ በስሙ መጨረሻ ላይ የምናገኛት ማለት ነው። ሙሐመዱን ስንል ሁለት ደማ ሆኖ ን የሚል ድምፅ ጨመርንበት እንጂ ኑን ተጽፋ አናያትም። በንግግር ጊዜ ግን ን ብለናል። ሙሐመዱን፣ መስጅዱን ስንል آخر الأسماء لفظا وتفارقه خطا ووقفا። ነገር ግን በመጻፍ ጊዜና በማቆም ጊዜ የምትለይ የሆነች ናት ተንዊን ብሎ ማለት። ለምሳሌ ሰሚዓን በሲራ ስንል በሲራ ፈትሐተይን ሆኖ ተንዊን ነበረው። ስናቆም ግን በሲረን አላልንም፣ በሲራ ብለን አቆምን። ዘምሐሪራ ስንል አቆምን። ማለትም በማቆም ጊዜ ተንዊን አይኖርም ማለት ነው። ጥንቃቄ ልናደርግ ይገባል ማለት ነው። ሌላ ኢንሻአላህ በኑነ ሳኪናና በተንዊን መካከል እንግዲህ ብዙ ልዩነቶች አሉ። አንደኛ ኑነ ሳኪና ስንጽፍና ስንናገር እናገኛታለን። ተንዊን ግን ቅድም እንደገለጽኩላችሁ ስንናገር እናገኛታለን፣ ስንጽፍ ግን አትገኝም፣ በማቆሚያም ጊዜ አትገኝም ብለናል። ሁለተኛ ኑነ ሳኪና ስናቆምም ሆነ ስንቀጥል እናገኛታለን።
ተንዊን ግን ስንቀጥል ትገኛለች። ሰሚዓን በሲራ ስንል ስናቆም ግን ይኸው በሲራ ሁለት ፈትሐ ነበረ፣ ግን ን መኖር ነበረበት። ሰሚዓን በሲረን ማለት ነበረብን፣ ግን ስላቆምን በሲራ አልን። ስንቀጥል ግን እናገኛታለን ያልነው ሰሚዓን ስንል አይኑ ላይ ሁለት ፈትሐ ነው ተገኝታለች ማለት ነው። ሌላው ኑን ሳኪና እንግዲህ ያው ለማጠቃለል ያክል ነው ልዩነታቸውን የምነግራችሁ። በስም በፊዕልና በሐርፍ ላይ ትመጣለች ብለናል። ተንዊን ደግሞ የምትመጣው በስም ብቻ ላይ ነው። ኑን ሳኪና በቃላት መካከልና መጨረሻ ላይ ትገኛለች ብለናል። ተንዊን ደግሞ በቃላት መጨረሻ ላይ ብቻ እንደምትገኝ አይተናል ማለት ነው። አምስተኛው ልዩነታቸው ኑን ሳኪና እንግዲህ ቃላትን ስንመሰርት መሰረት ሁና ነው አብራ የምትመጣው። ለምሳሌ አንዓም የሚለውን ስም ስንመሰርት ን አን ብላ ን አብራ መታለች፣ እንደ መሰረት ሁና ታገለግላለች ማለት ነው። ተንዊን ግን በቃላት ምስረታ ጊዜ ዛኢዳ ሁና ነው የምትመጣው። ሙሐመዱን ስንል ን መሰረታዊ ቃል አይደለችም። ብናስወጣት ብንተዋት ያ ቃሉ ትርጉም ለዛ ያጣም ሙሐመድ። ኑነ ሳኪናዋን ግን አንዓም ከሚለው ቃል ውስጥ ብናስወጣት አዓም ሆኖ ትርጉም ያጣል ማለት ነው። መስጂድ የሚለውን ቃል ለምሳሌ ዳሌ የመጨረሻዋ ሱኩን ነች። የመጨረሻዋ ሱኩን ነችና እዚህ አህካም ውስጥ ይግባ የሚል ግንዛቤ እንዳትይዙ። ይሄ ዳል ነው፣ መስጂድ ያልነው ማለት ነው። ሁሌም ትኩረት ማድረግ ያለባችሁ ኑነ ሳኪና ስንል የኑንን አህካም ብቻ ነው ውድ እህቶች። ሚንበር የሚለውን ቃል ግን ብናይ ኑነ ሳኪና አለች እዚህ ስም ላይ ሚንበር የሚለው ላይ፣ መንሱር የሚለው ላይ። ስለዚህ መሰረት ነች እዚህ ላይ። መንሱር የሚለውን ኑኑን ብናወጣው መሱር ይሆናል። ሚንበር የሚለውንም ስም ላይ እንደዚሁ ኑኑን ብናወጣው ሚበር ይሆናል። አያችሁ ትርጉም ያሳጣብናል። ስለዚህ በቃላት ምስረታ ላይ ዋጋ እንዳላት ማወቅ ይኖርብናል። ሌላ ኢንሻአላህ በመጨረሻም የኑነ ሳኪና እንዲሁም የተንዊንን አሕካም ቁርአን ላይ ተግባራዊ ለማድረግ ጥረት እንሞክር። ሁላችሁም ባላችሁበት ሱረቱል ፋቲሓን ለመክፈት ሞክሩ። እስኪ ኢንሻአላህ ሁሉንም ነገር እንይ። ቢስሚላህ ራህማን ራሂም። እዚህ ላይ ምንም የኑነ ሳኪናና ተንዊን ህግ የለም። አልሐምዱሊላሂ ረቢል ዓለሚን እዚህም ላይ የለም። አርራህማን ራሂም ማሊክ የውሚዲን። ኑን እንግዲህ ያው እንደምታዩት ዓለሚን የሚለው ላይ በፈትሐ ነው የመጣው። ማሊክ የውሚዲን ስንል ያው ማቆሚያ ላይ ወደ ን ተቀየረ እንጂ በማያያዝ ጊዜ ወደ ኒ እንደሚቀየር ማሰብ አለብን። إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت። أنعمت የሚለው ላይ ኑነ ሳኪና እንግዲህ መሰረታዊ ቃል ሆና መታለች። እዚህ ላይ أنعمت عليهم غير المغضوب عليهم ولا الضالين አሚን። ኢንሻአላህ እዚህ ላይ እንግዲህ አንዲት ኑነ ሳኪና እናያገኝ ነው። ወደ ሱረቱ ናስ ላይ እንግባ። ሁላችሁም ሱረቱ ናስ ላይ ግቡና قل أعوذ برب الناس ملك الناس إله الناس من አያችኋት? ሚንን من شر من የምትለው ላይ ኑኗ ሐረካ የላትም እንደምታዩት ነጥብ ብቻ ናት። ይቺ ናት ኑነ ሳኪና ማለት። من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ኢንሻአላህ እስካሁን ድረስ እንግዲህ ተንዊንን ማግኘት አልቻልም። ወደ ሱረቱል ፈለቅ እንሂድ። قل أعوذ برب الفلق من شر من እዚህም ላይ ኑነ ሳኪና አለች። ومن شر غاسق የሚለውም ላይ እንደዚሁም እንደምትመለከቱት ومن የምትለዋ የኑነ ሳኪናን ህግ የተማርንባት ነች። ومن شر النفاثات في العقد። ከዚያ በፊት ግን ومن شر غاسق غاسق የሚለው ቂ ፊደል ላይ ቃፍ ላይ ማለት ነው። ሁለት ከስራ አሉ ማለት ነው። ተንዊን ማለት ይቺ ነች። ምክንያቱም ومن شر غاسق ስንል ሁለት ከስራዎች አሉ። ስለዚህ ومن شر غاسق አላልንም፣ ቂን ብለን ተንዊን አድርገናል ጨምረናል ማለት ነው። ዛኢዳ ነች። ግን እንደምታዩት غاسق ብለን በንግግር ጊዜ ንን ጨመርን እንጂ ኑን የለችም በሐረካ ተቀምጣ። ስለዚህ ለዚህ ነው በለፍዝ ጊዜ እንናገራታለን፣ ኸጥና ወቅፍ ላይ ግን የለችም ያልነው። ለምሳሌ ወቅፍ ማለት ومن شر غاسق ብሎ አንድ ሰው ቢያቆም ን አልጨመረም ማለት ነው። ومن شر النفاثات في العقد ومن شر حاسد حاسد እዳሉ ላይ እንደዚሁ ሁለት ከስረተይን ስላለ ተንዊን ማለት አሁንም እዚህ ላይ ተረዱኝ፣ ይህ ነው። ምክንያቱም ሁለት ከስራዎች ዳል ላይ ተጽፈዋል ማለት ነው እንደምናየው። ስለዚህ حاسد ስንል ዲ ብለን እንጨምረናል። በምንታዩት እንግዲህ አልተጻፈምን፣ ነገር ግን حاسد ስንል ተንዊን በመሆኑን አለው ማለት ነው። በማቆም ጊዜ ለምሳሌ አይኖርም። ومن شر حاسد ብሎ አንድ ሰው ቢያቆም በማቆሚያ ጊዜ ትለየዋለች ማለት ነው። እንግዲህ ሱረቱል ፈለቅ ላይ ሁለት ተንዊኖች እንደዚሁም ከሶስት አካባቢ ላይ ኑነ ሳኪናዎች እንዳሉ አራት አካባቢ من شر ما خلق ومن شر غاسق የሚለው ላይ እና ومن شر النفاثات እንደዚሁም ومن شر حاسد የሚለው ቦታዎች ላይ ኑነ ሳኪናዎች አሉ ማለት ነው። ቀጥታ ወደ ሱረቱል መሰድ ላይ ስንገባ ደግሞ ተንዊንን አሁንም በመፈለግ ላይ ነኝ እኔ። አምስተኛው አያ ላይ في جيدها حبل من مسد፣ حبل ስንል ተንዊን ነው። እንግዲህ ላሙ ላይ ሁለት ዶማዎች አሉ፣ ዶመተይን። ስለዚህ حبل ስንል ሐብሉ አላልንም፣ እንጨምረናል፣ حبل ብለናል። ከሱ በመቀጠል እንደዚሁ ኑነ ሳኪን አለ። من مسد من مسد ሚን የምትለዋ እንደዚሁ ኑነ ሳኪና ነች ማለት ነው። ኢንሻአላህ በዚህ አይነት መልኩ ሁላችሁም ተለማመዱ። አላህ ያግዛችሁ።